የተከበሩ ፕሮፌሰር መስፍን አርአያ፣ የኢትዮጵያ ሀገራዊ የምክክር ኮሚሽነር ዋና ኮሚሽነር፣ የተከበራችሁ ኮሚሽነሮች፣ ከይቅርታ ጋር ፕሮቶኮላችሁ እንደተጠበቀ ሆኖ ጥሪ የተደረገላችሁ ተሳታፊ እንግዶች፣ በመጀመሪያ አቶ ካሳሁን ፎሎ፣ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት፣ አስቀድሞ በተያዘውና አስፈላጊ ለሆነ ኦፊሴላዊ ተግባር ወደ ጀኔቭ በመጓዛቸው ምክንያት በዚህ ስብሰባ ላይ መገኘት ባለመቻላቸው የላኩትን ልባዊ ይቅርታ እንዳስተላልፍ ይፈቀድልኝ። ወክዬ በመካከላቸው እንድገኝና የኢሰማኮን መልእክት እንዳስተላልፍ እንዳደረገና ስብሰባውም የተሳካ እንዲሆን የተመኘው መሆኑን ለመግለጽ እወዳለሁ። በመቀጠል ወደ ዕለቱ ርዕሰ ጉዳይ ስመለስ፣ አገራችን ትልቅ የሆኑ ልዩነቶች፣ ክፍፍሎችና አውዳሚ ግጭቶች ተስፋፍተው የሚታዩባት ሀገር መሆኗን በሀገሪቱ ማዕዘናት በአራቱም ማዕዘናት የሚገኙ በሀገራችን አሰሪና ሰራተኛ ሕግ የሚተዳደሩና የምንወክላቸው 4.5 ሚሊዮን የሚሆኑ ሰራተኞች እና ቤተሰቦቻቸው ይገነዘባሉ። የልዩነቶቻችንና ክፍፍሎቹን አውዳሚ ግጭቶቹን ውጤትም ዕለት በዕለት የህይወት መስዋዕትነት እስከ ኑሮ መናጋት ኑረውታል፣ እየኖሩትም ይገኛሉ። በመሆኑም ኢሰማኮ አገራዊ ምክክርና ብሔራዊ እርቅ እጅግ አስፈላጊ ነው ብሎም ያምናል። አገራዊ ምክክሩ ሀገራችን ለጥልቅ ክፍፍል መፍትሄ ለማፈላለግ፣ ከግጭት አዙሪት ለመውጣትና ሰላምን ለማስፈን ብሎም የሽግግር ፍትህ እንዲበየንና ከውድመት ወደ ልማት ጎዳና እንድታመራ ፍቱን ስልት መሆኑንም ይረዳል። አገራዊ ምክክሩ ከተካሄደ ከምንገኝበት የመጠፋፋት ተውኔት የእልቂትና ውድመት ዑደት ለመላቀቅ በኢትዮጵያችን ያልተሞከረና ሊሞከር የሚገባ ብቸኛና አስፈላጊ አማራጭ እንዲሁም መድህን ጭምር መሆኑን ሁሉም ባለድርሻ አካላት አጽንኦት ሰጥተውበት ሊያሰምሩበት ይገባል። እኛ ሰራተኞች በበርካታ እንደኛ በግጭት አዙሪት ውስጥ በሚገኙ አገሮች በድህረ ግጭት ውስጥ የሚካሄደው አገራዊ ምክክር፣ ብሔራዊ እርቅ ዘርፈ ብዙና ውስብስብ መሆኑንም ከታሪክ ከልምድ እንረዳለን። በእኛ ሀገር አገራዊ ምክክሩን ዘርፈ ብዙ፣ ውስብስብ እና አስቸጋሪ የሚያደርጉት ጉዳዮች አይኖሩም ተብለው ሊገመቱ አይገባም። በኢትዮጵያ ውስጥ ከህዝቦቿ ብዙሃነት የተነሳ ከብሔሮችና ብሔረሰቦች ጋር በተያያዘ የማንነት ግጭቶች አሉ። በእነዚህም ምንጭነት እጅግ መሰረታዊ በሆኑ አገራዊ ጉዳዮች ላይ ልዩነቶች፣ አለመግባባቶችና መጠነ ሰፊ የሆኑ ግጭቶች ሲከሰቱ ኖረዋል። አሁንም የችግሮቹን ሁሉ ምንጭ እንደሆነም ቀጥለዋል። በዚህም መንስኤነት በሀገራችን ታሪካዊ፣ ፍትሃዊ፣ ፖለቲካዊ፣ ሶሺዮ ኢኮኖሚያዊና ትርክታዊ አለመግባባቶችና ልዩነቶች አሉ። እነዚህ ልዩነቶች የሚመለከቱት በሀገር ውስጥ ዘርፈ ብዙ ልዩነቶችና ግጭቶች መኖራቸው ሲሆን እያንዳንዳቸውም ሀገራዊ ምክክሩን ውስብስብ የሚያደርጉ ናቸው። ሌላው የሀገራዊ ምክክሩን አስቸጋሪ የሚያደርገው ምክክር የሚካሄድበት የፖለቲካ ምህዳሩም አንዱ ነው። ከዚህ ጋር ተዳምሮ ልዩነቶችን በዲሞክራሲያዊ መንገድ በውይይት መፍታት የሚያስችል ዲሞክራሲያዊ የፖለቲካ ባህል አለመዳበር እና የዲሞክራሲ አርበኞች ቁጥር ውስን መሆን ሌላኛው ነው። እነዚህ ውስንነቶች አገራዊ መግባባትን መፍጠርን፣ ለዲሞክራሲያዊ ሽግግር ምቹ መደላድል መዘርጋትንና ቅቡልነት ላለው ሀገረ መንግስት ግንባታ ጽኑ መሰረት መጣል አዳጋች ያደርገው ይሆን የሚል ስጋት ሳያድርብን ሁላችንም የመፍትሄ አካል ከሆን ልንወጣው የማንችልበት አንዳችን ምክንያት አይኖርም። እነዚህ ተግዳሮቶችን ለመሸጋገር በኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ በተቀመጠው መሰረት ሁሉም አካታች፣ ገለልተኛና ግልጽ በሆነ አሰራር ስርዓት የግጭቶች መሰረታዊ መንስኤዎች ተለይተው፣ ለዘመናት ሲንከባለሉ የመጡት ችግሮችም ተዳሰው፣ የተነባበሩ ወቅታዊ ችግሮችም ተተንትነው ዘላቂ ሰላምና ዲሞክራሲያዊ መፍትሄዎች ከሀገራዊ ምክክሩ እንደሚፈልቁም እንጠብቃለን።
ለዚህም የኢትዮጵያ ሰራተኛ ማህበራት ንቅናቄ እንደ ግዙፍ ማህበራዊ ተቋም በተደራጀና በተጠናና በተብራራ መልኩ ተሳትፎ በማድረግ የበኩላችን ገንቢ አስተዋጽኦ ለማበረከት ዝግጁ መሆናችንን በዚሁ አጋጣሚ ለማረጋገጥ እንወዳለን። እግዚአብሔር ይስጥልን፣ እግዚአብሔር እርዳን። ምክክራችን ባህላችን እናደርግ። አመሰግናለሁ።